ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከኢትዮጵያ ቴሌቪዥን 1 ሰዓት ሆኖ የሚተላለፍላችሁ ጤና ይስጥልኝ ኢትዮጵያ ዝግጅታችን ተጀምሯል። እስከ 2 ሰዓት ከ30 ድረስ በተለያዩ ጉዳዮች አብረናችሁ እንቆያለን። አብራችሁን እንድትሆኑ እንጋብዛችኋለን። ስለሚሆኑ ደግሞ እናመሰግናለን።
አዎ፣ እናመሰግናለን። ክቡራን ተመልካቾቻችን፣ ከዚህ ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ በሚኖራችሁ ቆይታ የዕለቱን ጤና ይስጥልኝ እያስተዋወቅን እንዲሁም ፕሮግራሞቹን እየመራን እኔ አሚር ጌቱና ባልደረባዬ ነጻነት ፍቅሩ ቆይታ እናደርጋለን። አብራችሁ እንድትቆዩ ከወዲሁ የአክብሮት ግብዣችን ነው። በድጋሚ ክቡራትና ክቡራን ተመልካቾቻችን፣ ዛሬም እንደተለመደው በጤና ይስጥልኝ ኢትዮጵያችን በርካታ ወቅታዊ አነጋጋሪ የሆኑ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ዛሬ የያዝናቸውን ዋና ዋና ርዕሰ ጉዳዮቻችንን እናስተዋውቃችሁ።
ወደ መጀመሪያ ጉዳያችን እናልፋለን። የመጀመሪያ ጉዳያችን እንግዲህ ስፓዮሪና የተባለ አንድ ጉዳይ እናነሳለን። ይሄ እንግዲህ የአልጌ አይነት ነው። መቀንጨርን ለመከላከል ደግሞ ስፓዮሪና የተባለ ፕሮጀክት እየተካሄደ ነው። ይህ የአልጌ አይነት እንዴት ነው መቀንጨርን መከላከል የሚችለው የሚለውን ጠይቀናል። ወደ እናንተ እናደርሳለን።
በዓለም አቀፍ ዘገባችን ደግሞ የተባበሩት መንግስታት ድርጅት ምድራችንን ከተጋረጠባት አደጋ ለመታደግ ሀገራት በትብብር መስራት እንደሚገባቸው አሳስቧል። በተለይም በአካባቢ ጥበቃ ላይ መስራት እንደሚገባም ነው ያሳሰበው። ይህን ጉዳይ በዝርዝር ወደ እናንተ እናደርሳለን።
ሳምንቱን በታሪክ ዘገባችን ደግሞ በትውልድ ስማቸው ካሳ ኃይሉ ይባላሉ። በዙፋን ስማቸው ደግሞ አጼ ቴዎድሮስ ማለት ነው። ንጉሰ ነገስት ሆነው አጼ ቴዎድሮስ ተብሎ የነገሱት በ1847 በየካቲት ወር በዚህ ሳምንት ውስጥ ነው። ይሄንን ተመልክተናል።
ክቡራን ተመልካቾቻችን፣ ቀደም ሲል ባጭሩ ያስተዋወቅናቸውን ጨምሮ ሌሎችንም ጉዳዮች ወደ እናንተ እናደርሳለን። አብራችን ቆዩ።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
ተመልሰናል። ክቡራን ተመልካቾቻችን፣ ከመሸጋገሪያ በኋላ ቀዳሚ የምናደርገው በማህበራዊ ሚዲያዎች በርካቶችን ያነጋገሩ ጉዳዮችን በማስቀደም ነው የሚሆነው። ትላንት የዓለም የሬዲዮ ቀን ሲከበር ነበር። በርካቶችም በማህበራዊ ሚዲያው ላይ ያው ከሬዲዮ ጋር የተያያዘ በተለይ በሬዲዮ ላይ ያሳለፉ ጋዜጠኞች እንዲሁም የሬዲዮ ደግሞ ትውስታ ያላቸው አድማጮችም በማህበራዊ ሚዲያው ላይም በስፋት ሲቀባበሉት የተመለከትነው መረጃ ነበር።
አዎ፣ በስፋት እንግዲህ ሬዲዮ ውስጥ ለሰሩ ሰዎች የተለየ ስሜት ይኖረዋል ብዬ አስባለሁ። አሚር ስንት ዓመት ሰራ ሬዲዮ ላይ?
ሬዲዮ ላይ ከአንድ ዓመት በላይ ሰርቻለሁ። ከአንድ ዓመት በላይ ረጅም ጊዜ አይደለም፣ ትንሽ ጊዜ ነው።
አይ መልካም፣ ረዥም ጊዜ። አዎ፣ ማለት ለእኔ ሬዲዮ ላይ ብዙ ጊዜ ሰርቻለሁ። ማለት ከ5 ዓመት አካባቢ ሬዲዮ ላይ ሰርቻለሁ፣ ከዛም በላይ።
አዎ
እና ሬዲዮ የተለየ ስሜት ይፈጥራል፣ ብዙ ነገርህን እንድትማርበት ያደርጋል። እና በተለይም ሬዲዮ ምስል ከሳች ነው አይደለ? ቴሌቪዥን ቀላሉ አማራጭ ነው። ሰዎች የምትናገረውን የምታወራውን ነገር በቀላሉ እንዲያዩት ያደርጋል። ሬዲዮ ግን የምታወራውን ነገር እንዲስዕሉ እንዲረዱት ማድረግ መቻል ነውና ሬዲዮ ደስ የሚል ስሜትን የሚፈጥር ነውና በዛ ውስጥ ማለፍ ደስ ይላል።
አዎ
እና ትላንትና የዓለም ሬዲዮ ቀን ሲከበር እንግዲህ በርካቶች ሬዲዮ ላይ የሰሩትን በማስታወስ፣ የልጅነት ጊዜያቸውንም እንደዚሁ በማንሳት፣ ሬዲዮ ውስጥ የሰሩት ደግሞ ምን አይነት ስሜት እንደፈጠረባቸው እንደሚፈጥርላቸውም ሲናገሩ አሳልፈዋል።
አዎ
እና ዓለም ላይ እንግዲህ ከ5 ቢሊዮን በላይ የሬዲዮ አድማጮች አሉ ይባላል።
አዎ፣
ያው እንግዲህ የሬዲዮ ቀንን ስናነሳ የኢትዮጵያን ሬዲዮ መቼም አንረሳውም አይደለ?
አለማንሳት፣ አዎ
ምንም አይነት አማራጭ በሌለበት ውስጥ እንዲሁም ደግሞ በአጼ ኃይለ ሥላሴ ዘመን በ1920ዎቹ መጨረሻ አካባቢ የኢትዮጵያ ሬዲዮ እንዲመሰረት ፍቃድ ከሰጡ በኋላ በሁሉም መንገድ ማለት ነው የኢትዮጵያ ሬዲዮ ብቸኛው ቀዳሚ የመረጃ ምንጭ ነበርና አብዛኛውን ሰው ማለት ነው እኛንም ጨምሮ የኢትዮጵያ ሬዲዮን አይረሳም አይደለ? ሳያዳምጥ የመጣ የለም።
አዎ
ዛሬም ድረስ ደግሞ በስመ ገናናነቱ ይህ የኢትዮጵያ ሬዲዮ አለና ፈርቀዳጅ ነው ማለት ይቻላል። የሬዲዮ ቀንን ስናነሳ እንደ ሀገር የኢትዮጵያን ሬዲዮ ሳናነሳ አናልፍም እና የተለየ ስሜትን ይፈጥራል የትናንትናው ዕለት።
አዎ። ትላንትናም እንግዲህ በርካቶች የኢትዮጵያ ሬዲዮን ጨምሮ ሌሎችንም እንግዲህ ከዛ በኋላ የመጡ የሬዲዮ ጣቢያዎችን እያስታወሱ፣ ጋዜጠኞች ደግሞ በሬዲዮ ስራ ቆይታቸው የነበራቸውን ተሞክሮ እያጋሩ ነበርና እኛም እየተከታተልን ነበር። እንግዲህ ጥሩ ትውስታን የጫረ ቀን ነበር ብሎ ማንሳት ይቻላል። ኢትዮጵያ ሬዲዮን እያነሳሽ ነበር። እንግዲህ ኢትዮጵያ ሬዲዮ እንደሚታወቀው ቀደም ሲልም እንዳነሳሽው በኢትዮጵያ ከፍታና ዝቅታ ላይ በተለይም በመንግስት ለውጦች ጊዜ በፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሁለንተናዊ ጉዳዮች ላይ የተለያዩ ታሪክ የማይረሳቸው መረጃዎችን በሬዲዮ ሞገድ በማስተላለፍ የሚታወቅ ነው። ከዚህ ጋር በተያያዘ ትላንት በኢትዮጵያ ሬዲዮ ትውስታ ያላቸው እንግዲህ የማይረሱ አይረሴ አንጋፋ የሚባሉ ጋዜጠኞችንም የተለያዩ ማህበራዊ ሚዲያ ተከታዮች እነሱን እያነሱ ስማቸውን እየጠቀሱ ሲያንሸራሽሩ ተመልክተን ነበር። እንግዲህ የዓለም የሬዲዮ ቀን በዚሁ መልኩ ተከብሯል። እኛም የተወሰነ ልምድ ያለን ሰዎችም ያን ቀን አስበነው ነው ያለፍነው። ተከታዩ መረጃችን ወዴት ይወስደናል?
እዚሁ ሀገር ውስጥ ነው የምንቆየው። ያው እንግዲህ 37ኛው የአፍሪካ የመሪዎች ጉባኤ ሊካሄድ ጥቂት ቀናቶች ናቸው የቀሩት።
አዎ
ዛሬና ነገ ደግሞ በተለይም የአፍሪካ ህብረት የስራ አስፈጻሚዎች የሚኒስትሮች ስብሰባ ይካሄዳልና ይህንን ተከትሎ እንግዲህ በርካቶች ወደ ኢትዮጵያ እየገቡ ነው፣ አዲስ አበባም እየገቡ ነው።
አዎ
ይህንን ተከትሎ እንግዲህ በቦሌ ዓለም አቀፍ አውሮፕላን እነዚህን እንግዶችን ኢትዮጵያ እየተቀበለች ትገኛለች። በተለይም ደግሞ ይህ አጋጣሚ የተለየ ስሜትን የሚፈጥር ነው።
አዎ
በርካታ ነገሮች አሉ። ኢትዮጵያን በብዙ መንገድ ማየት የሚችሉበት የዲፕሎማሲ ሳምንትን የሚያሳይ በተለይም የውጭ ጉዳይ ሚኒስቴርን በርካታ ስራዎች የኢትዮጵያን የዲፕሎማሲ ሂደትና ስኬት ውጣ ውረድም የሚያመላክት ኤግዚቢሽንና አውደ ርዕይ አለ። ይሄ አንዱ ክፍት ሆኖ እነዚህ ለስብሰባ የሚመጡ መሪዎች የሚጎበኙት ነው። ከዛ ባለፈ የሰሞኑ የተለየ ስሜትን የፈጠረው እንዲሁም ደግሞ የጋራና የአንድነታችን ማሳያ የሆነው የአድዋ የመታሰቢያ ሙዚየም ተመርቋልና ይሄም አንዱ ነው።
አዎ አዎ
በተለይ ለአፍሪካን ስናነሳ ለአፍሪካውያን የነጻነት ፈንጣቂ እንዲሁም ደግሞ ብዙዎች ለነጻነታቸው እንዲታገሉ ያደረገው የአድዋ ድል ብዙ ጊዜ የጋራ የሆነ ከማክበር ባለፈ የጋራ የሆነ መታሰቢያ ነገር የለውም እና ይሄንን ማሳየት በሚችል መልኩ ከሰሞኑ የተከፈተው የአድዋ የመታሰቢያ ሙዚየም እንግዲህ የተለየ ስሜትን ይፈጥራል።
አዎ
ለአፍሪካውያን ደግሞ አንዳች ነገርን ነው የሚፈጥረው ብለን እናስባለን ሲመለከቱት። ምክንያቱም ነጻነታቸውን እንዲያገኙ ያደረገው አድዋ ለብዙ የአፍሪካውያን ነጻነትን እንዲቀናጁም አድርጓልና ይሄም አንዱ ነው ለእነዚህ መሪዎች እንግዲህ።
አዎ እውነት ነው። እንግዲህ ወደ 44 የሚሆኑ ሀገራት መሪዎች ነው ይመጣሉ ተብሎ ይሳተፋሉ ተብሎ የሚታሰበው። እስካሁን ድረስ የ11 ሀገራት መሪዎች አዲስ አበባ እንደገቡ መረጃዎች ያመላክታሉ። ዛሬና ነገ የስራ አስፈጻሚ አባላት ስብሰባ ወይም ምክክር ይደረጋል ተብሎ ነው የሚጠበቀው። እንግዲህ ስለ አድዋ፣ ስለ አዲስ አበባ ገጽታ እያነሳን ነበር። እንግዲህ አብዛኞቹ ወደ ኢትዮጵያ ወደ አዲስ አበባ በተለይ የሚመጡ የሌሎች የአፍሪካ ሀገራት ተጓዦች እንዲሁም ደግሞ መሪዎች፣ ባለስልጣኖች ኢትዮጵያ የአዲስ አበባ የአፍሪካ እናት፣ የአፍሪካ መዲና ብለው ይገልጿታል እና አሁን ደግሞ የአድዋ መታሰቢያ ሙዚየም ተገንብተዋል። የአፍሪካ ህብረት ደግሞ ዋናው headquarter ኡ እዚህ አዲስ አበባ ነው ያለው። አዲስ አበባ የተለየ ገጽታ እንዲኖራት እየተደረገ ነው እና ሌላ ቀለም፣ ሌላ ገጽታ፣ እውነትም ደግሞ የአፍሪካ መዲና መሆኗን የሚያሳይ ገጽታ አዲስ አበባ እየተላበሰች ባለበት ሁኔታ ላይ ነው እንግዲህ አሁን 44ኛው የአፍሪካ የሀገራት መሪዎች ጉባኤ ወይም የAU የመሪዎች ጉባኤ የሚደረገው። ይህንን አነሳን።
ወደ ባህር ማዶ ደግሞ ስንሻገር ወደ ቱርክ እንሄዳለን። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶዋን ዛሬ ወደ ግብጽ ያመራሉ የሚል መረጃ ተመልክተናል። ከረጅም ከ10 ዓመታት በኋላ ነው እንግዲህ ወደ ግብጽ ጉብኝት የሚያደርጉት። ዋነኛ አጀንዳቸው ደግሞ የእስራኤል ሐማስ ጦርነት ዋና ጉዳያቸው ይሆናል ተብሎ ይጠበቃል።
አዎ፣ በተለይም ሁለቱ ሀገራት ከ10 ዓመታት በኋላ ግንኙነታቸውን ለማደስ ከተስማሙ በኋላ የኤርዶዋን ጉብኝት የተለየ ነገርን ይዞ ይመጣል ተብሎ ይታሰባል። እንዳልከው የእስራኤልና ሐማስ ጦርነት ቀዳሚ አጀንዳቸው ነው። ሌላው እንግዲህ ወደ አሜሪካ ነው የሚወስደን። የአሜሪካው ሴኔት ማለት ነው ለዩክሬንና እስራኤል የሚውል የ95 ቢሊዮን የአሜሪካ ዶላር የገንዘብ ድጋፍ ውሳኔን አጽድቋል። በተለይ ደግሞ ይህንን ተከትሎ በዲሞክራቶች የሚመራው የሴኔቱ ማለት ነው ውሳኔውን ቢያጸድቅም ሪፐብሊካኖች ግን ተቃውሞ እያሰሙ ነው። በተለይም ደግሞ የዩክሬንና የእስራኤልን ወታደራዊ ኃይል ማጠናከር አንደኛው ዓላማው ነው ተብሏል። ከዛ ባለፈ እንግዲህ የኢንዶ ፓሲፊክ ሀገራት ወይም ደግሞ አጋር ሀገራት የሚባሉትንም ለማጠናከር ይህ የገንዘብ ድጋፍ ይውላል ተብሏል። እንግዲህ በቀጠና ያለው ውጥረት ይታወቃል። ታይዋንን አንስቷል ዘገባው። ለታይዋንን የሚደረግ የገንዘብ ድጋፍም አለ። ስለዚህ ሁለት ተቃራኒ ነገሮች ናቸው እየተባለ ነው። ምክንያቱም የዩክሬን ሩሲያን ጦርነት ለማስቆም የተለያዩ ስራዎች መሰራት አለባቸው ይባላል። በተቃራኒ የእስራኤልና ሀማስ ጦርነትንም እንደዚሁ መቆም አለበት ይባላል። በዚህ ደግሞ አሜሪካ የተለያዩ ወታደራዊ ድጋፎችን እያደረገች ነው። ስለዚህ እንዴት ነው ጦርነቱ የሚቆመው የሚለውም ሌላኛው ጥያቄ ሆኗል።
አዎ፣ የሩሲያ ዩክሬን እንዲሁም ደግሞ የእስራኤል ሐማስ ጦርነት ዓለምን በሁለት ጎራ የከፈለ እንደሆነ ይታወቃል። በአንድ በኩል የሁለቱም የሀገራት ጦርነት፣ በሁለቱም ጽንፍ የሚደረጉ ጦርነቶች መቆም ይገባቸዋል፣ ዓለም ሰላም ማግኘት አለባት የሚሉ ወገኖች አሉ። በሌላ በኩል ደግሞ እንደ አሜሪካ ያሉ ጦርነቶቹ እንዲባባሱ ክብሪት የሚጭሩ፣ ድጋፍ የሚያደርጉ ሀገራት አሉና እንግዲህ አሜሪካ አሁንም ያደረገችው ድጋፍ ይህንን የሚያባብስ፣ በተለይ ጦርነቱ መቆም አለበት፣ ጦርነቶቹ መቆም አለባቸው፣ ሕጻናትና አረጋውያን እናቶች መሞት የለባቸውም ለሚሉ፣ ለዚህም ደግሞ ለሚታገሉ ሀገራት ሌላ ብሶትን የሚጭር ነው። ከሰሞኑ እንግዲህ የፍልስጤኑ ፕሬዚዳንት ማህሙድ አባስ አንድ አስተያየት ሰጥተው ነበር። በተለይ አሜሪካንን በመቃወም አሜሪካ ይህ ጦርነት እየተባባሰ ነው፣ በሀገር ያሉ ሕጻናትና አረጋውያን እንዲሁም እናቶች እንዲሞቱ አሜሪካ የራሷን አስተዋጽኦ እያደረገች ነው፣ የዓለም መንግስታት ይህንን ተቃውመው የአሜሪካንን እንቅስቃሴ ማስቆም ይገባቸዋል የሚል አስተያየት ሰጥተው ነበርና በሌላኛው ጎራ ላለው፣ በተለይ ጦርነቱ መቆም ይገባዋል ለሚለው ጎራ ይህንን ሀሳብ የሚያጠናክር ነውና እንግዲህ የአሜሪካም እንቅስቃሴ የዚህ አንድ አመላካች ነው ብሎ ማለት ይቻላል።
አዎ፣ እንግዲህ እነ ቪኦኤ፣ ሲጂቲኤን የመሳሰሉት የመረጃ ምንጮቻችን ናቸው። አሁን ደግሞ ወደ ማህበራዊ ትስስር ገጾች ምን አይነት ትኩረት የሳቡ መረጃዎች አሉ የሚለውን እንመለከታለን። ላሉ ይታላ እዚህ ስቱዲዮ ተገኝቷል። ላሉ፣ እንደምን አድረሃል?
እንደምን አደራችሁ?
አለን።
አለን አለን።
አንዳንድ ጉዳዮችን አነሳን። እንደው ትኩረት የሳቡ ጉዳዮች ምንድን ናቸው የሚለውን ደግሞ ብትነግረን።
ትኩረት የሳቡት ያው በእናንተ ተጀምሯል። እናንተ የጀመራችሁት የበለጠ ለማጠናከር ነው። እንግዲህ ዛሬን ጨምሮ ለሚቀጥሉት 5 ቀናት ከመላው አፍሪካ ብቻ ሳይሆን ከተለያዩ ከአረብ ሊግ፣ ከተባበሩት መንግስታት ድርጅት፣ ዓለም አቀፍ ተቋማትም ተወካዮች ጭምር የሚሳተፉበትና የአፍሪካ ህብረት አመራሮች ጉባኤ ይካሄዳል። ዛሬና ነገ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች 44ኛው፣ አርብ አርፈው ደግሞ ቅዳሜና እሁድ ደግሞ የአፍሪካ ሀገራት የመሪዎች 37ኛው ጉባኤ ይካሄዳል። ለዚህ ጉባኤ እንግዲህ የውጭ ጉዳይ ሚኒስቴር ከሚመለከታቸው አካላት ጋር ላለፉት አንድ ዓመታት ለብዙ ወራት ቀን ሌት ብዙ ዝግጅቶችን ሲያደርጉ ነበር። የውጭ ጉዳይ ሚኒስቴርም የአፍሪካ ህብረትም የሚዲያ ዘርፍ ዝግጅቱ በተመለከተ ሰሞኑን መግለጫ ሲሰጥ ነበር። ለምሳሌ በትላንትናው ዕለት የአፍሪካ ህብረት አሁን የምትመለከቱት ምስል ለጉባኤው የተደረገው ዝግጅት ምን እንደሚመስል ከውጭ እስከ ውስጥ የሚያሳይ ተንቀሳቃሽ ቪዲዮዎችን ጭምር መግለጫዎችን ጭምር በደንብ ሲሰጡ ነበር። አንዱ በብዙ ሺህ የሚቆጠሩ ጋዜጠኞች ይህን ጉባኤ ለመዘገብ ወደ ኢትዮጵያ ወደ አዲስ አበባ ይመጣሉና የሚመጡ ጋዜጠኞች ዘገባቸውን ሲሰሩ ለየትኛው ሚዲያ accreditation ያገኙ ወይም ደግሞ ፍቃድ ያላቸው ጋዜጠኞች ሲሰሩ መሪዎች የሚገኙበት አዳራሽ፣ ታችኛው አዳራሽ መግባት የሚችሉት እነማን ናቸው የሚለውን ጉዳይ በዝርዝር ግልጽ የተደረገበት ነው። አሁን የምትመለከቱት ደግሞ የውጭ ጉዳይ ሚኒስቴር ትላንትና ያሳወቀው እንግዲህ የውጭ ጉዳይ ሚኒስትሮቹ ከሚያርፉባቸው ሆቴሎች ጀምሮ እስከሚጎበኟቸው ቦታዎች ድረስ ያለውን የ security አስተማማኝ በሆነ ሁኔታ ለመጠበቅ የተደረገው ዝግጅት በቂ መሆኑና መጠናቀቁን፣ ጉባኤው ያለምንም ችግር ያለምንም ተግዳሮት በተሳካ ሁኔታ በሰላም ለማጠናቀቅ በቂ ዝግጅት ስለመደረጉ ነው የውጭ ጉዳይ ሚኒስትር ዴኤታዋ ብርቱካን አያኖ ያስታወቁት። ጉባኤው እንግዲህ 44ኛው ዛሬና ነገ ይቀጥላል። ይህን ጉባኤ በተመለከተ የአፍሪካ ህብረት የሚዲያ ዘርፍ ያሳወቀው አንዱ ምንድን ነው፣ የሀገራት እያንዳንዱ መሪዎች ሲመጡ አብረዋቸው የሚመጡ ጋዜጠኞች አሉ። ለምሳሌ ከኢፌዴሪ ጠቅላይ ሚኒስትር ሲሄዱ ዶክተር አብይ አህመድ ኢትዮጵያን ወክለው የዛ ንግግር ሲያደርጉ የጠቅላይ ሚኒስትሩ ካሜራማኖች ገብተው አብይ ንግግር በሚያደርጉበት ሰዓት መቅረጽ ይችላሉ፣ ፎቶ፣ ቪዲዮ። ከዛ ውጪ የህብረቱ ካሜራማኖች አሉ። በኢትዮጵያ ብሮድካስቲንግ ኮርፖሬሽንና በ AU ነው ቀጥታ ስርጭት የሚያገኘው፣ እዛ የመግባትና የመቅረጽ መብት ያላቸውና ይሄም በይፋም ህብረቱ በደንብ አስታውቋል። ከዛ ውጪ እዛ ግቢ ውስጥ ስትገባ፣ ለዘገባ ስትገባ፣ ስትንቀሳቀስ የአፍሪካ ህብረት የ security ሰዎች አሉ፣ የሰላም ደህንነትን check የሚያደርጉና እነሱ ለምርመራ ሲጠየቁ ሁሉ ነገር ጋዜጠኛው ቦርሳውን ጭምር ማስፈተሽ እንዳለበትም ነው በደንብ የተነሳው። እነማን ይሳተፋሉ፣ ስንት መሪዎች ይሳተፋሉ የሚለው ጥያቄ ተነስቶላቸው ነበር። እነሱ ያው ፖለቲካዊ ምላሽ የሰጡት ከሞላ ጎደል 55ቱም የአፍሪካ ሀገራት መሪዎችም የውጭ ጉዳይ ሚኒስትሮችም በዚህ ጉባኤ በቻርተራቸው መሰረት የመሳተፍ right ኡ አላቸው፣ mandate ኡ አላቸው። ግን የአፍሪካን ህብረት ያስቀመጣቸውን ቻርተሮች፣ ህጎችን ተግባራዊ ያላደረጉ ማዕቀብ የተጣለባቸው አሉ። ከህብረቱ ማንኛውም እንቅስቃሴ የታገዱ፣ እነሱ ግን በውስጥ አዋቂነት ያው እገዳ ውስጥ ናቸው። ምክንያቱም ቻርተሩ ያስቀመጣቸው ለምሳሌ የሀገርን መሪ ህገ መንግስታዊ ባልሆነ መንገድ የቀየሩ ሀገራት ወደ ሲቪል አስተዳደር እስከሚመለሱ ድረስ አይሳተፉም፣ በግልጽ ባይታወቅም ማለት ነው። ይሄ በስፋት የተነሳበት ነው። ዞሮ ዞሮ ከዛሬ ጀምሮ በጉባኤው የሚሳተፉ መሪዎች ቅድም ያልከው መሪዎች ሳይሆን የውጭ ጉዳይ ሚኒስትሮችና የውጭ ጉዳይ ተወካዮች ናቸው እየገቡ ያሉትና የመሪዎቹ 37ኛ ነው። የውጭ ጉዳይ ሚኒስትሮች ደግሞ 44ኛው ጉባኤ እንግዲህ ሊካሄድ ተዘጋጅቷልና በአጀንዳም ረገድ ካየኸው ከትምህርት ጋር፣ ከንግድ ጋር፣ በአፍሪካ ውስጥ በሀገራት መካከል ነጻ የትምህርት ቀጠና እውን ሆኖ የተለያዩ ሀገራት መካከል ያለው የንግድ ግንኙነት በደንብ እንዲጠናከር፣ በደንብ እንዲሳለጥ፣ አፍሪካውያን ምርቶቻቸውን፣ አገልግሎታቸውን ድንበር ሳይገድባቸው እንዲሸጡ፣ ኢትዮጵያ ከኬንያ፣ ኬንያ ከኢትዮጵያ የበለጠ የጋራ ተጠቃሚነት አብረው መስራት እንዲችሉ የወጡ ህጎች፣ መመሪያዎች፣ ፕሮቶኮሎች አሉ። እነሱም ነጻ የንግድ ቀጠና የሚባለው ከትምህርት ጋር በተያያዘም ትምህርት አካታችነትን፣ የትምህርት ጥራትን፣ የትምህርት ተደራሽነትን ትኩረት አድርጎ መስራት ላይ በስፋት የተነሳበት ነው።
ነጻ የንግድ ቀጠና
በአጀንዳ ደረጃ የአፍሪካ ህብረት እያወጣቸው ነው። እንግዲህ ጉባኤው በሰላም ተጀምሮ በሰላም እንዲጠናቀቅም የአዲስ አበባ ከተማ ህዝብ እንግዲህ እንደ ወትሮ ተባባሪነቱን አጠናክሮ እንዲቀጥልም ፖሊስ ያወጣው መረጃ ያመለክታል። የመጀመሪያው መረጃ ይሄ ነው።
መልካም፣ ሌላውን እንመልከት።
ወደ ሁለተኛው ሲሄድ እንግዲህ ብዙ ጊዜ የጥበብ ሰዎች ኢትዮጵያን በዓለም መድረክ ይሄዱ ጥበባቸውን፣ እውቀታቸውን፣ ክህሎታቸውን በመጠቀም ኢትዮጵያን የማስተዋወቅና የኢትዮጵያ አምባሳደር ሆነው እየሰሩ ይገኛሉ። አሁን የኢትዮጵያ ብሔራዊ ቲያትር የሚሰሩ የተለያዩ ተወዛዋዦች ህንድ ዴልሂ ከባለፈው ከሰኞ ጀምሮ ለሳምንት የተዘጋጀ እስከ 20 ሀገራት ከአፍሪካም ከኤዥያም ከተለያዩ ሀገራት የተውጣጡ የጥበብ ሰዎች ተሰባስበው የተለያዩ ሀገራት ያሉ ቱባ የጥበብ ስራዎችን እያሳዩ ይገኛሉ። የኢትዮጵያ ብሔራዊ ቲያትር ተወዛዋዦቹም ከባለፈው ሰኞ ጀምሮ የተለያዩ ባህላዊ ጭፈራውን የምትመለከቱት የጉራግኛ ነው፣ ወላይትኛ አለ፣ የጎንደር የእስክስታውም አለና ብዙ ሰዎችም ውጭም ሲገቡ የጨፈሩት ሲገቡ አቀባበል ሲደረግላቸውና እዛ አካባቢ ያሉ ታዳሚዎችም በተመስጦ ሲከታተሏቸው ልክ አሚራውን እንደሚከታተለው ሲከታተሏቸው ነበርና አዳራሽ ውስጥም የኢትዮጵያ ባህላዊ ልብስ ደምቀው እንግዲህ የኢትዮጵያን ጥበብ በዓለም አደባባይ ከ20 ሀገራት በመሆን እያስተዋወቁ ይገኛሉ። ኢትዮጵያ ለውጭ ጉዳይ ሚኒስትሮች፣ ለአፍሪካ መሪዎች በሳይንስ ሙዚየም የኢትዮጵያን ዲፕሎማሲ ታሪክ በደንብ በሚያሳይ መልኩ ኤግዚቢሽን አዘጋጅታለች። ቅድም ነፂ እንዳለችው ያ ኤግዚቢሽን ለአንድ ወር ነበር የቆየው። አሁን የአፍሪካ ህብረት ጉባኤ እስከሚጠናቀቅ ድረስም እንግዲህ ኢትዮጵያን የማወቅ፣ ኢትዮጵያን በደንብ የመረዳትና በአካል ሄዶ የመገንዘብ፣ ስለ ኢትዮጵያ በደንብ አድርጎ እነሱ እንዲገነዘቡ መረጃ እንዲኖራቸው የሚያደርገውና ይሄም ደግሞ ከኢትዮጵያ ውጪ የኢትዮጵያ አምባሳደር ሆነው ጥበብ ሀገርን፣ ባህልን፣ ታሪክን፣ ቱሪዝምን ለመሸጥ ትልቅ ዋጋ እንዳለው በደንብ የሚያሳይ ነው። ድባቡ ያምራል። የሌሎችም ሀገራት ብዙም በደንብ የተሳተፉበት ነው። እሰይ የሚያስብል ነው። እንደው በርቱ ማለት ነው የሚቻለው።
መልካም።
ይህ የኢትዮጵያ ሬዲዮ ነው።
የትዝታዬ ናት።
የብዙዎቻችን የትዝታችን አልፋ የኢትዮጵያ ሬዲዮ።
የቀን ቅኝት።
የተዝናኖቱም በርካታ የምንማርባቸው የምንዝናናባቸው መረጃዎች የምናገኝበት ትልቅ medium ነው። ይህን ታሳቢ በማድረግም 2012 አካባቢ የተባበሩት መንግስታት ድርጅት በየዓመቱ የካቲት 13 የዓለም የሬዲዮ ቀን ብሎ ወስኖ እንዲከበር ወስኖ ነበር። አምናም ሬዲዮ ለሰላም በሚል ነበር። ይሄ ሬዲዮ በመጠቀም በህዝቦች መካከል ቁርሾን፣ አለመግባባትን ለመፍታት የመወያየት የመነጋገር ባህል እንዲዳብር መስራት አለብን። ሬዲዮ ትልቅ መሳሪያ ነው። በሬዲዮ አማካኝነት ብዙ የህብረተሰብ ክፍሎች ሀሳባቸውን፣ ስሜታቸውን፣ አመለካከታቸውን፣ አስተሳሰባቸውን በደንብ ገልጸው የበለጠ ይግባባሉ ሲባል ነበር። ዘንድሮ ደግሞ በአንድ ምዕተ ዓመት ውስጥ እያዝናና እያስተማረ ቁም ነገር እየሰጠ የቆየው ሬዲዮ በሚል ነው theme ኡም መሪ ቃሉም የተከበረውና ሬዲዮ በዓለምም አሁንም በተደራሽነት አንጻር ካየኸው እንደ ቴሌቪዥን ብዙ መሰረተ ልማት አይጠይቅም። ብዙዎች እንደ አንዳንዶቹ ሬዲዮ ላንተ ምን ማለት ነው ተብሎ ወደ 10 ሰዎች ተጠይቀው ነበር። አንዳንዱ መዝናኛ ይላል፣ አንዳንዱ መረጃ ይላል፣ አንዳንዱ infotainment ይላልና እስቲ ከአሚር ልጀምር። ሬዲዮ ሲባል በአንድ ቃል ግለጸው እስቲ።
ያው የመረጃ ምንጭ ነው ሊሆን የሚችለው።
ነፂስ?
እኔ ማለት ሬዲዮ ላይ ስለሰራው ብዙ ነገሬ ነው ማለት እችላለሁ። ምክንያቱም ከመረጃ ምንጭነት ከመዝናናት ባለፈ ውስጡ ገብተህ ስትሰራ ደግሞ የተለየ ስሜት ይፈጥራል እና ሁሉ ነገር ነው ማለት ቢቻል ደስ ይለኛል። በተለይ መረጃን ከማድረስ፣ ከማዝናናት፣ ብዙ ነገሮችን ከመናገር ባለፈ አንዱ የግንኙነት መሰረት ነው ብዬ አስባለሁ እና ብዙ ነገር ነው ሬዲዮ።
ዩኔስኮም ያወጣቸው መረጃዎች በተለይ ይሄ ሬዲዮ እንደ አንድ medium መሰረተ ልማት በደንብ በሌለባቸው ቦታዎች ላይ ተደራሽነቱን በጣም ብዙ ነው። ብዙ መረጃ ተደራሽ ማድረግ የሚቻለው ሰው መኪና ላይ ሆኖ፣ አልጋ ላይ ተቀምጦ፣ የትኛውም ቦታ ላይ ሆኖ፣ ቤት ሆኖ አሁን ኢንተርኔት ሳይዳረስ ቅድም የሰማናቸው በሬዲዮ፣ በፊልሙ፣ በቲያትሩ አብዛኛዎቹ ልክ ከምስል የበለጠ ጭንቅላታቸው ውስጥ ተቀርጸው የቀሩ አሉ።
ቤት ሆኖ፣ ትራንስፖርት ላይ ሆኖ።
አሁን በ impact በተጽዕኖ ደረጃ ካየነው በቪዲዮ ያየነው የበለጠ ተጽዕኖ ይፈጥራል፣ አይረሳም ይባላል። ግን በጭንቅላታችን ውስጥ በጆሮአችን የሰማናቸው ድሮ አንጋፋ ጋዜጠኞቻችን የሰሯቸው ስራዎች ግን አሁንም ጭንቅላታችን ውስጥ አሉና ቅድም አንቺ እንዳነሳሽውም የኢትዮጵያ ብሔራዊ ሬዲዮ በኢትዮጵያ ሬዲዮ እንዲጀመር ብቻ ሳይሆን ጋዜጠኝነት እንዲወደድ ምናልባትም ብዙዎቻችን ወደ ጋዜጠኝነት ሙያ እንድንገባ አስተዋጽኦ ያደረጉና icon የምንላቸው የእኛ ሞዴል የምንላቸው ጋዜጠኞችን ስም የሰማንበት ነው እና በትልቁ በደንብ ከኢትዮጵያ ከስፖርት መረጃዎች አንጻር ስንመለከት አሁን ከምናየው ቪዲዮ የበለጠ ምስል ከሳቸውን እነ ጎርፍነህ ይመር፣ እነ ደምሴ ዳምጤ በስፖርት ላይ በደንብ ማስታወስ እንችላለን።
አዎ
ለአንዳንድ ሀገራትም እንደውም ሬዲዮ የተፈጥሮ አደጋ ደርሶባቸው ቤታቸው፣ ሰፈራቸው አካባቢ የተቀመጡ ሰዎችን ከብቸኝነት ከድባቴ ለማውጣትም ትልቅ መሳሪያ እየሆነ ነው።
አዎ፣ በተለይ እንደው ከተማ ውስጥ ያለውን ነገር እንመለከታለን እንጂ አብዛኛውን የኢትዮጵያ የገጠሩ ክፍል ሬዲዮ በደንብ ነው የሚደመጠው።
አዎ
በጣም ከሬዲዮ ጋር ያላቸው ቁርኝነት በጣም የተለየ ነው እና አንዳንዴ ወደዛ አካባቢዎች ስትሄድ አንተ ባልጠበቅከውና ባልገመትከው መንገድ ብዙ ነገሮችን ሲነግሩህ ትሰማለህ። ሬዲዮ ላይ በማዳመጥ ብቻ ማለት ነው።
አዎ
ግብርና ውስጥ ያሉ አርሶ አደሮች የተለየ ነገር ሲያወሩ ደስ ይላል፣ ሬዲዮ በማድመጥ ብቻና የተለየ ቁርኝነት አለው ለኢትዮጵያውያን ማህበረሰብ ብዬ አስባለሁ።
ትክክል ነሽ። Interactive ንም ነው። አሁን these days ይሄ በአሁኑ ዘመን ፌስቡክ ወይ ማህበራዊ ትስስር ገጽ ነው ሰዎችን ሀሳባቸውን ስሜታቸውን እንዲገልጹ አሳታፊ ሚዲያ የምንለው ማህበራዊ ሚዲያ ነው። ግን ከሱ በተሻለ ሁኔታ ግን ሬዲዮ ከመገናኛ ብዙኃን የበለጠ አሳታፊ ነው ተብሎ ይታመናል። ለምን? ሰዎች ካሉበት ሆነው በስልክ እየደወሉ ሀሳባቸውን ስሜታቸውን በደንብ ስለሚያጋሩም ነው። እንግዲህ በትላንትናው ዕለት ለ13ኛ ጊዜ የዓለም የሬዲዮ ቀን ተከብሯል። ይሄ ማለት ለሬዲዮ በሬዲዮ ለሚሰሩ ጋዜጠኞች፣ ሬዲዮ ደግሞ በማህበረሰብ ውስጥ ዲሞክራሲ ባህል እንዲዳብር እንግዲህ ለሰላምም ለመዝናናትም መረጃ ለማግኘትም ትልቅ መሳሪያ።
የትዝታም ምንጭ ነው። በተለይ አሁን ማህበራዊ ሚዲያው ላይ ቲክቶክ የምንለው የማህበራዊ አንዱ አማራጭ ብዙዎች የሚጠቀሙት እንደሆነ ይታወቃል። በተለይ በዘጠናዎቹ አካባቢ የዘጠናዎቹ ትዝታ ያላቸው ሰዎች በዚህ የማህበራዊ ሚዲያ አማራጭ ላይ ሲያጋሩ የምናውቃቸው ድምጾች አሉ። በተለይ በፊት ኢትዮጵያ ሬዲዮ ላይ የመግቢያ ድምጽ የነበሩ አሁን የቀን ቅኝትን መግቢያው ላይ እየሰማን ነበር አይደል? የነ ደጀኔ ጥላሁን ኢትዮጵያን እንቃኛት፣ እነ ፍቅር እስከ መቃብር፣ ሌሎቹም የመግቢያ ድምጾች አሉ፣ ሙዚቃዎች አሉ የራሳቸውና እነሱን እየለቀቁ ትዝታቸውን ሲያጋሩም ነበር ትላንትናና የተለየ ትውስታን የጫረ ቀን ነበር ብሎ ማለት ይቻላል።
ለዛሬ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
ላሉ እኛም እናመሰግናለን። መልካም ቀን ይሁንልህ።
እናመሰግናለን ላሉ።
አሜን።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
ተመልሰናል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሚተላለፍላችሁን ጤና ይስጥልን ኢትዮጵያ ዝግጅታችንን ነው እየተከታተላችሁ የምትገኙት። ኢትዮ ቴሌኮም የጤና ይስጥልን ኢትዮጵያ አጋር ስለሆነ እናመሰግናለን። ወደ ሌላኛው ጉዳያችን እናመራለን። እዚህ ስቱዲዮ እንግዳ ጋብዘን ሀሳቦችን የምናነሳበት ጉዳያችን ነው። ስለ መቀንጨር እናነሳለን። ብዙ ጊዜ ስለ መቀንጨር ስናነሳ እንግዲህ የህፃናት እድሜና ቁመት ሳይመጣጠን ሲቀር የሚከሰት ችግር ነውና በተለይ በአካል ከመቀጨጭ እንዲሁም ደግሞ ከቁመት ማጠር ባለፈ ያው በኋላ ላይ ባለሙያው ሲመጡ ሰፋ ያለ ማብራሪያ ይሰጡናል ብለን እናስባለን። በአእምሮ ላይ የሚያደርሰው ተጽዕኖ ቀላል እንዳልሆነ ይናገራል። ይሄ ደግሞ በሀገራት የምጣኔ ሀብታዊ እድገት ላይ የራሱ የሆነ ተጽዕኖ አለው። በተለይ በአፍሪካ ማለት ነው። አብዛኛውን በዚህ ችግር ውስጥ የሚጠቁ ሀገራት በርካቶች እንደሆኑ ነው የሚነገረውና የ2030 የሰቆጣ ቃል ኪዳን የሚል መርሃ ግብር ተጀምሮ ነበር። በ2007 ነው የተጀመረው ይህ መርሃ ግብር። እንግዲህ ይሄንን ችግር ለመቅረፍ በማሰብ የተጀመረ መርሃ ግብር ነው። ህጻናት የተመጣጠነ ምግብ እንዲያገኙ ለማድረግ እንዲሁም ደግሞ በተለይ ሴቶች በጓሯቸው የእንስሳት ተዋጽኦ ምርቶችን በማምረት ራሳቸውን በምግብ እንዲደግፉ ለማድረግ ተብሎ የተጀመረ ስራ ነውና በ2030 ይሄንን ለማስወገድ ወደ ዜሮ ለማድረስ እቅድ አቅዶ እየተሰራ ነው የሚገኘው። እንግዲህ ከ5 ዓመት በታች ያሉ ህጻናት አብዛኛውን ጊዜ በዚህ ውስጥ ይጠቃሉና ይሄንን ለመቅረፍ ታስቦ የተዘጋጀ እንደሆነም ይታወቃል። ዛሬ ስለዚህ ጉዳይ እናነሳለን። በተለይ ደግሞ ስፓዮሪና የተባለ አንድ ፕሮጀክት ይፋ ሆኗል።
አዎ፣ ከዚህ ፕሮጀክት ጋር በተያያዘ ባልደረባችን ፍሬህይወት ረታ ከአንድ ተመራማሪ ጋር ቆይታ አድርጋለች።
በነገራችን ላይ አሚር፣ እንደው ገለጽ ያለ ነገር ለመስጠት ያክል ስፓዮሪና የአልጌ አይነት ነው አይደል? አንድ የአልጌ አይነት ነው። አልጌ እንግዲህ ብዙዎቻችን በተለምዶ ውሃ ውስጥ ያለ፣ ከዛ ባለፈ ደግሞ ብዙም ጥቅም የሌለው ነገር ብለን የምናስበውና ይህ የአልጌ አይነት መቀንጨርን ለመከላከል ያስችላል ተብሏል።
አዎ። አዎ።
ስፓዮሪና የተሰኘው ፕሮጀክትም እዚህ ላይ ትኩረት አድርጎ ነው የሚሰራውና ፍሬህይወት ረታ ያደረገችው ከተመራማሪው ጋር ያደረገችውን ቆይታ ተከታትለን ስንመለስ ደግሞ በደንብ ሀሳቦችን የምናነሳ ይሆናል ብለን እናስባለን።
አዎ።
ዶክተር ሀብቴ ጀቤሳ እባላለሁ። በዋናነት የማስተምረው በአዲስ አበባ ዩኒቨርሲቲ የተፈጥሮና computational science ኮሌጅ ሲሆን በ zoology department ነው የማስተምረው። የፕሮጀክቱ ዓላማ ስፓሩሊና በዓለም ዙሪያ ሰዎች ሁሉ እንደ ተጨማሪ እምቅ ተጨማሪ ምግብ የሚጠቀሙ ስለሆነ፣ ደግሞ በሀገራችን አገር በቀል ስለሆነች፣ ብዙዎቹ እንዳውም ከሀገራችን ወስዶ እየተጠቀሙባት ስለሆነ፣ ይህንን የሀገራችንን ሀብት ሀገራችን እያስቸገረ ያለው የተመጣጠነ ምግብ እጥረትና ቀንጨራነት ከዛም ጋር የተገናኙ ነገሮችን ለመከላከልና ብሎም ደግሞ ከሰሃራ በታች ላሉት ሀገሮች ሁሉ ኤክስፖርትም ለማድረግ ጭምር ታቅዶ እየተሰራ ያለ ነው። አንደኛ ያለው ምግብ ራሱ እየበሉ መራብ የሚባለውን ክስተት አስከትሏል። ምግቡ በተራሮችና በከፍተኛ ቦታዎች ላይ የሚበቅሉ እህሎች ንጥረ ነገር ይዘታቸው ዝቅተኛ ነው ተብሎ በሳይንስ ተረጋግጧል።
ዝቅተኛ ነው። አንዱ እሱ ነው። ሁለተኛ ነገር ደግሞ እኛ ኢትዮጵያውያን እንደ ኢትዮጵያውያን የምንበላው ምግብ ካለው የኑሮ ሁኔታ ጋር፣ ከወተት ማነስ ጋር፣ ከፍራፍሬ ማነስ ጋር፣ ከአትክልትና ፍራፍሬ ማነስ ጋር በመጠንና በአይነት የምንበላው ምግብ በጣም አነስተኛ ነው። እኛ ራሳችን ሁላችንም ያንን ነገር gap ለመዝጋት እያንዳንዱ ሰው በተለይ ደግሞ እርጉዝ ሴቶችና ህፃናት እስከ 1000 ቀናት ያሉ ህፃናት ይሄንን ቢያገኙ በአካልና በአእምሮ የዳበረ ዜጋ መፍጠር ይቻላል። 100 ከሚወለዱት ሰዎች ከ38 እስከ 42 አካባቢ ነው ቀንጨራ ልጆች እየተፈጠሩ ነው። ይሄ ማለት ምንድን ነው? ለሀገሪቷ ከፍተኛ የሆነ ኪሳራ ነው። ይሄ ፕሮጀክት ነው። ፕሮጀክት ነው ሲባል ከረጅም ጊዜ አንድ ወደ 5 ዓመቱ የሆነው ነው እና ብዙ ተግዳሮቶች ነበሩበት። አንደኛው ላቦራቶሪ የማቋቋም ችግር ነበር። ላቦራቶሪ አልነበረም። ይሄ በአጠቃላይ በሆነ ላቦራቶሪ ዝም ብሎ ሊሰራ የሚችል ስላልሆነ ይሄንን ላቦራቶሪ መገንባት አስፈላጊ ነበር። የሙከራ ጣቢያ በአዳሚ ቱሉ የኦሮሚያ ግብርና ምርምር ኢንስቲትዩት ውስጥ ከአዳሚ ቱሉ ኦሮሚያ ግብርና ምርምር ኢንስቲትዩት ጋር በመተባበር ያንን pilot station state of the art ዘመናዊ ሙከራ ጣቢያ አዘጋጅቶ ሰሞኑን ይጀምራል። በአንድ ሄክታር ብዙ ሚሊዮን ብሮችን በአመት ማምረት ይቻላል። እንደገና ደግሞ ስራ የመፍጠር እድል አለው። ብዙ ነጋዴዎችን ይፈጥራል፣ አከፋፋዮችን ይፈጥራል። ለሌላ እርሻ የማይውሉ መሬት ነው የምንጠቀመው። ለሌላ እርሻ even ለመኖሪያ ራሱ የማይውሉ ጨዋማ አካባቢዎችን ነው የሚጠቀመው። የኢትዮጵያ ኢንቨስተሮች ያው ይሄ ትንሽ ሳይንስ ነው እና ሳይንስን የሚደግፉ ሁሉ እዚህ ውስጥ መግባት ይችላሉ።
እዚሁ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር የሆኑት ዶክተር ካሳሁን ተስፋዬን ስቱዲዮ ጋብዘናቸዋል። ዶክተር ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ዶክተር፣ ቀደም ሲል መረጃው ላይ እንደተከታተልነው በተለይም በተመጣጠነ ምግብ እጥረት ሳቢያ ከ29 እስከ 43% የሚሆኑ ህጻናት እንደሚቀነጭሩ ወይም ይቀነጭራሉ የሚል መረጃ ተመልክተናል። ይሄ ደግሞ አሳሳቢ መሆኑን ነው መረጃው የሚያመለክተው። እንግዲህ ያው እንደ መግቢያ እንዲሆነ እስኪ መቀንጨር ማለት ምን ማለት ነው በሚለው አጠር ያለ ማብራሪያ በመስጠት እንጀምር።
እሺ፣ አመሰግናለሁ። እንግዲህ መቀንጨር የሚለው ሀሳብ ወይም stunting የሚለው ሀሳብ በዋናነት በ WHO ወይም በዓለም አቀፍ Health Organization definition መሰረት ህጻናት በተመጣጠነ ምግብ እጥረት ወይም እሱ በሚያስከስተው ወይም በሚያመጣው ተደጋጋሚ ህመም ምክንያት የተጓደለ እድገት ሲያጋጥማቸው ወይም retarded የሆነ እድገት ሲያጋጥማቸው የሚከሰት ነገር ነው ማለት ነው። በዋናነት መቀንጨር በዋናነት እንግዲህ የሚመጣበትም ምክንያት በቂ የሆነ የተመጣጠነ ምግብ በልጅነታቸው ካለማግኘት፣ ህጻናት በልጅነታቸው ካለማግኘታቸው የተነሳ የሚከሰት በህጻናት ላይ የሚከሰት ነገር ነው ማለት ነው።
መልካም። እንግዲህ ሌላኛው ጉዳይ አሁን መረጃው ላይ እንደተከታተልነው ስፓይሩሊና የተሰኘ አንድ የአልጌ አይነት መቀንጨርን ለመከላከል እንደሚረዳ ጥቅም ላይ እንደሚውልም ከዶክተሩ ተከታትለናልና ይሄ ብዙዎችን የማያስማማ ሀሳብ እንደሆነ ወይም ደግሞ እንዴት አልጌ ዝም ብሎ ወንዝ አካባቢ ላይ የሚገኝ ነገር እንዴት ለመድኃኒትነት ሊውል ይችላል የሚል ሀሳብ ይነሳል። እንደ ግርምትም እንደ ፌዝም የሚያነሱ ሰዎች አሉና እስኪ በዚህ ጉዳይ ላይ እርስዎ ምን ይላሉ?
ጥሩ ነው። ምክንያቱም አልጌ ሲባል አይነተ ብዙ ነው። እንግዲህ በዓለም ላይ ያለውን የአልጌ አይነቴዎች ወይም species ኦችን ካየን ከ72,000 በላይ የአልጌ አይነቴዎችና species ኦች አሉ። እነዚህ 72,000 በላይ የሆኑ የአልጌ አይነቴዎች ደግሞ ወደ 11 አካባቢ ይከፈላሉ። ይሄውም በዋናነት በ color ኣቸው ወይም በቀለማቸው አሁን ብዙ ጊዜ የምናየው እኛ green algae ን ነው ወይም አረንጓዴ አልጌን ነው። ወደ ወንዝም ሲኬድ ደግሞ ቀያይ መልክ ያላቸው አልጌዎች አሉ፣ golden አይነት አሉ፣ yellow አይነቶች አሉና ይሄንንና እንደገናም ደግሞ ሌሎች ባህሪያቸውን ታሳቢ በማድረግ እነዚህ ከ72,000 በላይ የሆኑ አልጌዎች ወደ 11 አይነቶች ይከፈላሉና ከነዚህ መካከል አንዱ green algae የሚባለው ነው። Spirulina በዋናነት green algae ከሚባለው category ውስጥ ወይም ክፍል ውስጥ የሚገኝ ነው። ስለዚህ እነዚህ ሁሉ ለምግብነት ይውላሉ ማለት አይደለም። ምክንያቱም ለምሳሌ mushroom ን ብናይ፣ እንጉዳይን ብናይ የጅብ ጥላ የሚባል አለ። ስለዚህ ማንም ኢትዮጵያዊን ብትጠይቀው የጅብ ጥላ አይበላም። ግን ደግሞ የሚታወቅ ለምግብነት የሚውል፣ ብዙ ጊዜ እርሻ ውስጥና ጫካ ውስጥ የሚገኝ ደግሞ ለምግብነት የሚውል ማህበረሰቡ የሚያውቀው አለ። ስለዚህ ያንን ነው ለምግብነት የሚያውለው። ስለዚህ ይሄኛውም በጥናት የተለየ የአልጌ አይነት አለ spirulina የሚባል እና እሱ በከፍተኛ ደረጃ የምግብነት ባህሪውና አንድ የተሟላ ምግብ ሊኖረው የሚገባው ንጥረ ነገሮች ሁሉም በተሟላ ሁኔታ ያሉበት፣ ከፕሮቲን፣ ካርቦሃይድሬት፣ fat፣ የተለያዩ ቫይታሚኖች፣ ሚኔራሎች በተሟላ ሁኔታ ያለበት ምግብ ስለሆነ ነው እንደ super food ወይም ደግሞ እንደ ለህፃናት የተመጣጠነ ምግብ ተብሎ እንዲታሰብ የሆነው ማለት ነው። እንግዲህ ለህፃናት ምግብ ሲጀምሩ ብዙ ጊዜ ተጨንቀን ተጠበን ከብዙ አይነት የተውጣጣ ምጥን አድርገን የተለያዩ ነገሮችን አስገብተን ነው የምንመግባቸው። ያንን የምናደርግበት ዋናው ምክንያት የተሟላ ምግብ እንዲያገኙና መቀንጨር እንዳያጋጥማቸው ነው። ይሄኛውን ለየት የሚያደርገው፣ spirulina ን ለየት የሚያደርገው በዋናነት ለህፃናት እድገት አስፈላጊ የምንላቸው ንጥረ ነገሮች በሙሉ በተሟላ ሁኔታ ያለበት ነው። ለምሳሌ protein content ኡን ብናይ እስከ 60% በላይ protein content አለው። ፕሮቲን አላቸው ተብሎ ከሚታወቁት የእንስሳት ተዋጽኦ በተሻለ ማለት ነው። Dry weight ኡን ወይም ደረቅ weight ኡን በምናይበት ሰዓት ሌሎችም በተለያየ እጽዋት ላይ የምናገኛቸው፣ የእንስሳት ተዋጽኦ ላይ ተበታትነው የምናገኛቸውን spirulina ወይም microalgae በዋናነት ሰብሰብ አድርጎ መያዙ ነው ለየት ያለ ምግብነት አለው የሚባለው። እና ይሄ ነገር አሁን ባለው ጥናት ብቻ ሳይሆን በጥንት ጊዜ የሜክሲኮ የሚገኙ የማያ community ም ጥቅም ላይ እንደሚያውሉት ሲያውሉት እንደነበረ ይታወቃል። በተጨማሪ ደግሞ እዚህ የስምጥ ሸለቆ ሐይቆች ውስጥም ይሄ resource አለ። በተለይ የቻድ ማህበረሰብ ከዛሬ ብዙ ዓመታት በፊት ጥቅም ላይ ሲያውሉት እንደነበረ በሳይንስ ጥናት ተረጋግጧል። እንደውም rediscovered ሆነ ተብሎ ነው የሚታሰበው። ምክንያቱም የቻድ አካባቢ ያሉ ማህበረሰቦች ይሄንን spirulina ከሐይቅ ውስጥ ሰብስበው አድርቀው እንደ ኬክ ይጠቀሙት ነበረ። በሜክሲኮ የሚገኙትን ማያ community ም ጥቅም ላይ ያውሉት ነበረ እና በዚሁ Sub-Saharan አካባቢ የተጠናውም ጥናት ያሳየው ይሄ ነው። Sub-Saharan ቻድ እንደ ማንኛውም የ Sub-Saharan አፍሪካ ደሃ ሀገር ነች። ነገር ግን የመቀንጨር ወይም የ stunting ችግር አልታየባቸውም። ይሄም በዋናነት የሆነበት ምክንያት spirulina ን በምግብነት ስለሚያውሉት ነው። ስለዚህ ሁሉም አልጌ ምግብ ይሆናል ማለት አይደለም። ሁሉንም እንጉዳይ ወይም mushroom እንደማንመገበው ሁሉ ማለት ነው። ስለዚህ በጥናት የተመረጠ የተረጋገጠ የ microalgae spirulina ነው በዋናነት ምግብ ሆኖ የህፃናትን ቀንጨራነት ለመከላከልም እንደ ሀገርም ለመዋጋት ከፍተኛ ፋይዳና ጥቅም ያለው።
መልካም። አንዳንዴ እንዲህ አካባቢያችን ያለ ነገር ቀለል አድርገን የምንመለከታቸው ነገሮች ለችግሮቻችን መፍትሄ ሲሆኑ እንመለከታለን። በተለይም የተለያየ ጥናታዊ ምርምሮች ተደርገውባቸውና ይሄ እንግዲህ በአካባቢያችን ወንዞች ባሉበት፣ ውሃዎች ባሉበት አካባቢ ይገኛል ብለን እናስባለን። በተለይ የመቀንጨርን ጉዳይ ስናነሳ እንደ አፍሪካ ትልቁ ችግር ነው። ኢትዮጵያ ጋር ስንመጣም ደግሞ አብዛኞቹ የኢትዮጵያ ክፍሎች በሚባሉ ደረጃ በመቀንጨር የሚጠቁ ናቸውና ይሄ ፕሮጀክት እንግዲህ ብዙ ነገሮችን ይፈታል የሚል እምነት አለን። እንደው ፕሮጀክቱ መች ተጠናቆ ወደ ስራ ይገባል? ኢትዮጵያስ ካለባት ከዚህ ችግር ምን ያህል ተጠቃሚ ትሆናለች የሚለውን እናንሳ።
ፕሮጀክቱ እንግዲህ ላለፉት ጥቂት ዓመታት ሲሰራ ነበረ። ምክንያቱም የስፓይሩሊና ትልቁ ነገር ንጹህ ዘር ማምረት ነው። ምክንያቱም ውሃ ውስጥ ስለሆነ ከብዙ ነገሮች ጋር ስለሚነካካ ንጹህ የሆነ ዘር ማምረቱ ዋና ነገር ነው ማለት ነው። ስለዚህ ከዚህ አንጻር ይሄኛው በላቦራቶሪ ደረጃ ጥረቶች ሲደረጉ ነበረ። በዋናነት አሁን የቀረበውን የምርምር ስራ ካያችሁት ይህን ንጹህ ዘር ለማምረት የሚያስችል semi automated laboratory በ Bio Emerging ተቋቁሟል። ይሄንን scale up ለማድረግ ደግሞ አዳሚ ቱሉ ላይ scale up የማድረግ የማስፋፋት ፕሮጀክት እየተሰራ ነው። Almost ወደ መጠናቀቁ እና test ወደ ማድረጉ እየተገባ ነው። ስለዚህ በሚቀጥሉት 3 ወራት ውስጥ ይሄ ፕሮጀክት ሙሉ ለሙሉ ተጠናቆ የ testing ኡም ስራ አልቆ የመጀመሪያ ምርት የምንጀምርበት ይሆናል ማለት ነው። ይሄ ነገር በጥቂት በትንሽ መሬት ላይ በስፋት በማምረት ዝናብ አንጠብቅም፣ season አንጠብቅም። ስለዚህ በትንሽ መሬት ላይ በስፋት በተደጋጋሚ በማምረት በጣም ውጤታማ መሆን የሚያስችል ነው። ስለዚህ ይሄንን pilot project ከጨረስን በኋላ ትልቅ investment area ስለሆነ ለኢንቨስትመንት ክፍት የሚሆን ይሆናል ማለት ነው። ስለዚህ በዋናነት በሀገራችን ያለውን የቀንጨራነት ችግርም ለመቅረፍ ምርቱን ለሀገር ውስጥ consumption እንድንጠቀም ያስችለናል። ሁለተኛ ደግሞ ኤክስፖርትም ሆኖ በከፍተኛ ደረጃ የውጭ ምንዛሪም ሊያስገኝልን ይችላል ማለት ነው። በተለይ school feeding ወይም የትምህርት ቤት ምገባ ውስጥ preschool ወይም ቅድመ ትምህርትና እንደገና ደግሞ early ትምህርት ላይ ያሉትን ህጻናትን እዚህን microalgae እንዲያገኙ ወይም spirulina እንዲያገኙ ብናደርግ በቀላሉ ይህንን ነገር መከላከል እና እንደ ሀገርም ቃል ኪዳን የገባንበትን የሰቆጣን declaration ተግባራዊ ማድረግ እንችላለን። እስካሁን እየተደረጉ ያሉ effort ኦች አሉ፣ ስራዎች አሉ። በተለያየ ምርጥ ምግብ ወይም biofortified በሆኑ ምግቦች ቀንጨራነትን ለመዋጋት ጥረት እየተደረገ ነው። ይሄ ቢጨመርበት ደግሞ በፍጥነት ይህንን achieve ማድረግ ወይም ይህንን መድረስ እንችላለን ብዬ ነው የማስበው።
ምናልባት ዶክተር የመጨረሻ ያድርጉልንና በተለይ ቀደም ሲል እያነሱት ነበረ፣ ያው ሁሉም አልጌ መድኃኒት አይደለም፣ ሁሉም አልጌ ለዚህ ችግር መፍትሄ አይደለም እና ያው አልጌ ይፈውሳል ስንል ሁሉም ማህበረሰብ ደግሞ በአካባቢው በሚገኙ ወንዞች ውስጥ ያሉ አልጌዎች ሁሉ ፈዋሽ ናቸው ብሎ እንዳያስብ የጥንቃቄ መልእክት ያስፈልጋልና እሱን ቢሉን።
ያ እንግዲህ ቅድም እንዳልኩት አልጌ አይነተ ብዙ ነው። ይሄኛው አልጌ በዋናነት የሚገኘው alkaline ወይም ጨዋማ ሐይቆች ውስጥ ነው። ሌላው ውሃ ውስጥ የምናገኛቸው አልጌዎች ለምግብነት የሚውሉ አልጌዎች አይደሉም። ስለዚህ ለምሳሌ አብያታ፣ ሻላ ውስጥ ጭቱ የሚባሉ ሐይቆች የውሃ ሁኔታቸው ትንሽ ወደ alkaline ወይም ወደ ጨዋማነት ዘወር ስለሚል እዛ አካባቢ ላይ ያሉት አልጌዎች still እዛም ውስጥ ያሉ የተቀላቀሉ አልጌዎች ነው ያሉት ካየናቸው ማለት ነው። ለዚህ ነው ማጥራት፣ ማንጻት፣ በላቦራቶሪ ማጽዳት የሚያስፈልገው። ስለዚህ ሁሉም አልጌ ምግብ አይደለም። Spirulina የሚባለው አልጌ ግን pHኡ ከፍተኛ የሆነ alkaline ውሃ ውስጥ የሚበቅል ነው። ስለዚህ ማህበረሰቡ እዚህ ላይ ከፍተኛ ጥንቃቄ ማድረግ አለበት። በላቦራቶሪ ተፈትሾ ጥራቱ ታይቶ ነው ለምግብነት የሚውለው። ስለዚህ እዚህ ላይ ከፍተኛ ጥንቃቄ ማድረግ አለበት። በየሰፈሩ ያለው አልጌ ለምግብነት አይውልም፣ መርዛማም አልጌ ሊኖር ስለሚችል።
መልካም።
መልካም። ዶክተር ካሳሁን ተስፋዬ የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር እዚህ ስቱዲዮ መጥተው ለሰጡን ማብራሪያ ከልብ እናመሰግናለን። ጥሩ ቀን ይሁንልዎ።
እኔም አመሰግናለሁ። መልካም ቀን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
አያት አክሲዮን ማህበር አሁንም አዳዲስ አክሲዮኖቹን በመሸጥ ላይ መሆኑን ያበስራል። የአንድ አክሲዮን ዋጋ 100 ብር ሲሆን ዝቅተኛው የአክሲዮን ሽያጭ ብዛት 2500 ነው። አዲስ የአክሲዮን ገዢዎች በቅድሚያ 40% ከፍለው ቀሪውን 60% በ3 ዓመት ከፍለው ማጠናቀቅ ይችላሉ። የማመልከቻውን ቅጽና ያከፋፈል መመሪያውን ከድረገጻችን ወይም ከአያት የሽያጭ ቢሮዎች ማግኘት ይችላሉ። ለተጨማሪ ማብራሪያ በ0976 60 60 60 ይደውሉ። ዘላቂ ትርፋማነት አያት አክሲዮን ማህበር።
ረዥም ጊዜ እያወጋን ጨዋታችንን እያደራን አብረን ስለቆየን አብሮ የሚጨምር አያሳስቦ። ወደ *999# ደውለው ወይም በማይ ኢትዮቴል መተግበሪያው በቀላሉ የአሻም ቴሌ ቤተሰብ መሆን ይችላሉ። የኢትዮ ቴሌኮም አገልግሎቶችን በተጠቀሙ ቁጥር እኛ ደግሞ ልናመሰግነው የአሻም ቴሌ ነጥቦችን እንመርቅሎታለን። ነጥቦቹን አጠራቅመው ደግሞ የአየር ሰዓት፣ የኢንተርኔት ጥቅል፣ ስልኮች፣ ታብሌቶችና ላፕቶፖችን ተሸላሚ መሆን ይችላሉ። አሻም ቴሌ ለአብሮነቶ ስጦታ።
የዲጂታል ብሔራዊ መታወቂያ ምዝገባ ማህበረሰቡ ዲጂታል ብሔራዊ መታወቂያ በቀላሉ ለማግኘት እንዲችል ምቹ ሁኔታ ለመፍጠር የኦሮሚያ ህብረት ስራ ባንክ አዲስ አበባ ከተማ የሚገኙ 7 ቅርንጫፎቹ ላይ የዲጂታል ብሔራዊ መታወቂያ ምዝገባ አገልግሎት በነፃ በመስጠት ላይ ይገኛል። ምዝገባውን ለማከናወን ማንነትዎን የሚገልጽ የቀበሌ መታወቂያ ወይም የስራ መታወቂያ ወይም ፓስፖርት ወይም መንጃ ፍቃድ ማቅረብ ይጠበቅቦታል። የዲጂታል ብሔራዊ መታወቂያ ምዝገባ የሚከናወንባቸው ቅርንጫፎቻችን ቀርሳ ቅርንጫፍ፣ ሰንጋተራ ኮሜርስ ጀርባ፣ ኃይሌ ገብሬ ቅርንጫፍ፣ ቃሊቲ ማሰልጠኛ፣ ጀሞ ቅርንጫፍ፣ ጀሞ 1፣ መደሮ ቅርንጫፍ፣ መገናኛ ዘፍመሽ ግራንድ ሞል ፊት ለፊት፣ አየር ጤና ቅርንጫፍ፣ አየር ጤና፣ ሸገር ቅርንጫፍ፣ መርካቶ ገበያ ማዕከል፣ መጫና ቱለማ ቅርንጫፍ፣ ልደታ አልሳም ሪል ስቴት ህንፃ ላይ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
እንቀጥላለን። ክቡራን ተመልካቾቻችን ከመልእክቶች በኋላ ተመልሰን መጥተናል። ጤና ይስጥልኝ ኢትዮጵያን በኢትዮጵያ ቴሌቪዥን እየተከታተላችሁ ነው የምትገኙት። ከኛ ጋር እየቆያችሁ ስለሆነ ከልብ እናመሰግናለን። አሁን ወደ ትራፊክ ዘገባችን ነው የምናልፈው። እንግዲህ በሀገራችን ከሚከሰቱ አደጋዎች መካከል በእግረኞችም በአሽከርካሪዎችም በተለያዩ መንገዶች የትራፊክ አደጋዎች እንደሚከሰቱ ይታወቃል። ከነዚህ አደጋዎች እንደ ምክንያትነት ከሚጠቀሱ መንስኤዎች ውስጥ አንደኛው የትራፊክ ምልክቶችን በአግባቡ አለመጠቀም እንደሆነ መረጃዎች ያሳያሉ። እንግዲህ እነዚህ የትራፊክ ምልክቶች አሽከርካሪዎች ከፊታቸው የሚጠብቃቸውን መንገድ እንዲያውቁ ምልክት የሚሰጡ እንደሆኑ ይታወቃል። እንግዲህ በስፋት እንደምንታዘበው አብዛኞቹ አሽከርካሪዎች እነዚህን የትራፊክ ምልክቶች አለመጠቀም፣ ችላ ማለት፣ አለማስተዋል በደንብም እንደሚታይ ይህም ደግሞ ለአደጋ መንስኤ እንደሆነ ይስተዋላል። ታዲያ በዚህ ጉዳይ ላይ ነው ዛሬ የትራፊክ ዘገባችን ትኩረቱን የሚያደርገው። ለመሆኑ የትራፊክ ምልክቶች ምን አይነት ጥቅም አላቸው በሚለው ጉዳይ ላይ ባልደረባችን ነጻነት ፍቅሩ ያዘጋጀችው አንድ መረጃ አለ።
አሚር፣ ያው ቀደም ሲል የትራፊክ አደጋን መነሻ አድርገህ ለትራፊክ አደጋ መከሰት በርካታ ምክንያቶች እንደሆኑ እየጠቀስክ ነበርና አንድ ጥያቄ ግን ልጠይቅህ። የትራፊክ ምልክቶችን እንደው ለእግረኛም ተብሎ ይሰቀላል አይደለ?
አዎ፣
ታውቃቸዋለህ? አሁን በስዕል ቢቀመጥ ምን ያህል ታውቃቸዋለህ?
በተወሰነ መልኩ ያው ብዙም ልብ አንልም እኮ አሁን መረጃውም ላይ እያነሳው ነበርና አንዳንድ ማውቃቸው ምልክቶች አሉ።
አዎ፣ በተለይ
አንዳንድ በተወሰነ መልኩ ማውቃቸው።
እግረኛውስ ያው ብዙ ጊዜ የትራፊክ ወይም ደግሞ የአሽከርካሪ ስልጠናውንም ስለማያገኝ ምንድን ነው የሚለው ምልክት የሚለው ጥያቄ ግራ ሊያጋባው ይችላል። አሽከርካሪ ግን ወደ ማሰልጠኛ ተቋም ገብቶ በርካታ ስልጠናዎችንም እነዚህ የትራፊክ ምልክቶችንም ስለ ስልጠና ስለሚወስድ ያውቃቸዋል ብለን እናስባለን። ነገር ግን በርካቶችም ጥፋት ሲያጠፉ እንመለከታለን። የዛሬ የትራፊክ መረጃችን ተመልካቾቻችን እንግዲህ ትኩረት የሚያደርገው የትራፊክ መረጃዎችን ምን ያህል እናውቃቸዋለን፣ ምን ያህልስ አውቀናቸው እንተገብራቸዋለን የሚለውን እንመለከታለን። የትራፊክ ምልክቶች ለአሽከርካሪዎችና ለእግረኞችን የሚል ነው። ይሄ ምልክት እንግዲህ አብዛኛውን ጊዜ በተለያዩ አካባቢዎች ይሄ ምልክት በሚያስፈልግበት ቦታ ተመልክተን ይሆናል። ምንድን ነው የሚለውን ስንመለከት እንግዲህ በተለይ በሁለቱም በኩል መንገድ እየጠበበ ስለሚመጣ በተለይ ፍጥነታችንን እንቀንስ የሚል መልእክት ያዘለ ነው። ስለዚህ እንዲህ አይነት ምልክቶችን ስንመለከት በሁለቱም በኩል መንገዱ ጠባብ ስለሆነ ፍጥነታችንን እንቀንስ የሚል ሀሳብን ይዟል። ይሄንን ስናይ እንደዛ አይነት ጥንቃቄዎችን ማድረግ ብንችል ማለት ነው። ወደ ሌላኛው ስናልፍ እንግዲህ በተለይም ደግሞ እንደዚህ አይነት ምልክቶችን እንመለከታለን። እንደዚህ አይነት ምልክቶች እንግዲህ ምንን ያሳዩናል? በተለይም ደግሞ እግረኞች እንዳያልፉ የሚከለክል መሆኑን እንረዳለን ማለት ነው። ይሄ ለአሽከርካሪዎችም ለእግረኞችም መሰረታዊ የሚባል ምልክት ነው። እግረኞች እንግዲህ እንደዚህ አይነት ምልክቶችን ሲያዩ እግረኞች እንዳያልፉ የሚከለከልበት ቦታ ስለመሆኑ ግንዛቤ ሊኖራቸውም ይገባል እንላለን። ሌላኛው መረጃችን እንግዲህ የራሱ የሆነ ምልክት አለው። ይህንን ምልክት እንግዲህ ብዙዎቻችን ስንመለከት ማለት ነው የምንረዳው፣ አሽከርካሪዎችም የሚረዱት የራሳቸው የሆነ ነገር አላቸው። ስለዚህ ይሄ ምልክት በተደረገበት ቦታ እንደዚህ አይነት የቀይ በ U-turn ወይም ደግሞ የ U ምልክት ወደ ታች ሆና ቀይ ምልክት ሲደረግበት ልንገነዘበው የሚገባው ነገር ምንድን ነው? በተለይም ወደ ግራ ዞሮ መመለስ የተከለከለ ነው የሚለውን ነገር ልናስብ ይገባል። አብዛኛውን ጊዜ እንግዲህ እንደዚህ አይነት ምልክት ባለባቸው ቦታዎች አሽከርካሪዎች ታጥፈው ሲሄዱ እንመለከታለን። ትራፊክ አለ የለም ብለውም እንደዚሁ በአፋጣኝ ሲታጠፉ እናያለን እና እንደዚህ አይነት እንቅስቃሴዎች ለአደጋ የሚያጋልጡ ነው። አንዳንዴ ትራፊክ ስለቆመ ብቻ ሳይሆን በተለይም ደግሞ ሕጉን አክብረን ማሽከርከር እንዳለብንም ልንረዳ ይገባል የሚለውን ለማንሳት ነው። ከዛ ባለፈ ደግሞ ሌላኛውን ምልክት ስንመለከት እንደዚህ አይነት ምልክቶችን ስናይ እንግዲህ ምንድን ነው ትዝ የሚለን የሚለውን ልናስተውል የሚገባን ነው። በተለይ የአንሸራታች የሚባሉ ቦታዎች አሉ አይደለ? እንቅስቃሴ ስናደርግ በዝናብም ሊሆን ይችላል፣ የመንገዱ ባህሪም ሊሆን ይችላል እና እንደዚህ አይነት ምልክቶች ስናይ የሚያንሸራትት መንገድ ስለሚያጋጥም ተጠንቀቅ የሚል አይነት መልእክት ያላቸው ናቸውና ስለዚህ እንደዚህ አይነት ምልክቶችን አሽከርካሪዎች ሲመለከቱ ወይም ደግሞ እያሽከረከሩ ባሉበት አጋጣሚ ይህንን ምልክት ሲያዩ የሚያንሸራትት መንገድ እንዳለ አውቀው መጠንቀቅ ያስፈልጋል። አንዳንዴ እንደዚህ አይነት የትራፊክ ምልክቶች ያለ ምክንያት አይቀመጡም።
አዎ።
አሽከርካሪው መንገዱን ላያውቀው ይችላል። ስለዚህ መንገዱ ሲሰራ የራሱ የሆኑ ባህሪዎች አሉት እና ምልክቶችን ስናይ አሽከርካሪውም እግረኛውም ማድረግ ያለበትን ጥንቃቄ ሊያደርግ ይገባል። የዛሬው የትራፊክ መረጃችን ይህን ነው የሚመስለው። አሚር፣ ተመልካቾቻችን ጤና ይስጥልን ኢትዮጵያ ዝግጅታችን ይቀጥላል። አብራችን ቆዩ።
በእምነታቸው ምክንያት ከባንክ አገልግሎት ርቀው የነበሩትን የማህበረሰባችንን ክፍሎች በደስታ ያሰባሰበው፣ ብዙ ዕቅድና ትልሞችን ወደ መሬት አውርዶ በርካቶችን ተጠቃሚ ያደረገው፣ በሀገራችን ለመጀመሪያ ጊዜ ቀድመን አጥንተን በስራ ላይ ያዋልነው ከወለድ ነፃ የባንክ አገልግሎት እነሆ 10 ዓመት ሞላው። እንኳን አደረሰን፣ እንኳን አደረሳችሁ። የሸሪያውን መርህና እሴቶች ያከበረው ኦሮ በረካ ከወለድ ነፃ የባንክ አገልግሎታችን በዘርፉ ልምድና እውቀት ባካበቱ ዑለማዎች በመመራት 10 ስኬታማ ዓመታትን ከውድ ደንበኞቹ ጋር አሳልፈዋል። የዛሬ 10 ዓመት በፋና ወጊነት ለሀገራችን የባንክ ኢንዱስትሪ ያስተዋወቅነው ባለዘርፈ ብዙ ከወለድ ነፃ የባንክ አገልግሎታችን በ digital banking የበለጠ አዘምነን ከላቀ የደንበኞች አገልግሎት ጋር ስናቀርብላችሁ በታላቅ ደስታ ነው። ኦሮ በረካ ለሁሉም። ኦሮሚያ ባንክ የህዝብ ባንክ።
ጤና ይስጥልን ኢትዮጵያ ዝግጅታችን ወደ እናንተ እየደረሰ ይገኛል። አሁን ደግሞ ዘገባችን የሚወስድን ወደ e-commerce ዘገባ ይሆናል። በ e-commerce ዘገባችን እንግዲህ የኢትዮጵያ ህብረት ስራ ኮሚሽን አንድ መረጃ ነግሮናል። እሱን እንመለከታለን።
አዎ፣ እንግዲህ መረጃው የህብረት ስራ ማህበራት የዋጋ ንረትን ለማረጋጋት የሚሰሩትን ስራ ወይም ሚናቸውን በአግባቡ እንዲወጡ ለማስቻል አስፈላጊውን ድጋፍ እያደረገ ስለመሆኑ የኢትዮጵያ ህብረት ስራ ኮሚሽን አስታውቋል።
በተለይ ደግሞ የአርሶ አደሮች ህብረት ስራ ማህበራት የግብርና ምርቶችን በተለይ ለሸማቾች ማህበራት በማቅረብ የዋጋ ንረትን ለማረጋጋት እየሰሩ መሆኑንም ገልጸዋል። ስለዚህ ያው የኢትዮጵያ ህብረት ስራ ኮሚሽን አስፈላጊውን እንዲያደርጉ ጠይቋል። እነዚህ ደግሞ አስፈላጊውን ስራ እየሰሩ ስለመሆናቸው ተናግረዋል። ወይንሸት ደጀኔ ያዘጋጀችው አንድ ዝግጅት አለ። እሱን ተከታትለን እንመለስ።
በኢትዮጵያ በከተሞች አካባቢ በሰው ሰራሽ መንገድ በግብርና ምርቶችና ሸቀጦች ላይ የሚፈጠረውን የዋጋ ንረት የኑሮ ውድነቱ እንዲጨምር ምክንያት መሆኑ ይገለጻል። ይህንን የኑሮ ውድነት በማረጋጋት ረገድ ደግሞ የህብረት ስራ ማህበራት የማይተካ ሚና አላቸው።
አንደኛው የምግብ ዘይት ነው የምናመርተው። ሁለተኛው የእንስሳት መኖ ነው የምናመርተው። ዘይት በአሁኑ ጊዜ ባለ አምስት 750 ነው ፋብሪካ እያቀረበ ያለው። ባለ ሶስትን 460፣ ባለ ሁለትን 300፣ ባለ አንድ 150 ነው እያቀረበ ያለው። የምናቀርበውም ለተጠቃሚ ብቻ ነው፣ ለነጋዴ አናቀርብም። እስከ ዛሬ ድርጅቱ ከተመሰረተበት ጊዜ ጀምሮ በዚህን ጊዜ ደንበኞቻችን ሸማች የህብረት ስራ ዩኒየኖች እና ተቋማት ናቸው፣ ዩኒቨርሲቲዎች፣ የመንግስት ሰራተኞች። ምርታችንም በተመጣጣኝ ዋጋ ሶስተኛ ወገን እጅ ሳይገባ ተጠቃሚው ጋር እንዲደርስ እያደረግን ነው ያለ ነው።
ውጭ ላይ በቆሎ እስከ 60 ብር ምናምን ነው የሚሸጠው። ተልባ የታወቀ 160 ብር ነው። እኛ ግን የምንሸጠው አላል 90 ብር ነው። ጤፍ እስከ 145 ምናምን ከሚባል አለ። እኛ ግን ከ105 ጀምሮ እስከ 120 ብር ብቻ ነው የኛ ማለት ነው። ሲጀመርም እኛ የተደራጀ ነው የአዲስ አበባ ኑሮ ውድነትን ለመቀነስ ነው።
የማህበረሰቡን የኑሮ ጫና ለማቃለልም በተለያዩ ጊዜያት የህብረት ስራ ማህበራትን ከሸማቹ ጋር በቀጥታ የሚያገናኙ ኤግዚቢሽንና ባዛሮች እየተዘጋጁ እንደሚገኙም የኢትዮጵያ ህብረት ስራ ማህበር ኮሚሽን ኮሚሽነር ዶክተር ጌታቸው ተናግረዋል።
ኤግዚቢሽንና ባዛር እና ሲምፖዚየም አንዱ የህብረት ስራ ማህበራቶች ገበያውን ለማረጋጋት የሚጠቀሙበት አንዱ platform ነው። ምክንያቱም ቀጥታ ምርታቸውን ከአርሶ አደሩ ወይም የራሳቸውን ምርት አምጥተው ያለምንም ደላላ፣ ማንም ጣልቃ በገበያ ውስጥ ማንም ሳይገባባቸው ለተጠቃሚው ለማድረስ ነው ይህ ኤግዚቢሽንና ባዛር። ስለዚህ በዚህ መሰረት ትልቅ ስራ ይሰራሉ ብለን እናስባለን። አይታችኋል። በ7 ቀን ውስጥ በጣም ሰፊ ስራ፣ በጣም ጥሩ ግብይት ነው የተካሄደው። እስካሁን ድረስ 9 አካሄድናል። የዛሬውን አሁን በዚህ አመቱን ሳይጨምር የባለፈውን የዘጠነኛውን እንኳን ስናይ እና የአሁኑን ግብይት ስናይ የአሁኑ የተሻለ ሆኖ አግኝተነዋል።
ከህብረት ስራ ማህበራቱ የሚጠበቀውን ውጤት ለማምጣትም አምራቹ የግብአት እጥረት እንዳይገጥመው መሰራቱንም አስታውቀዋል።
ማለት ወደ አጠቃላይ 19.4 ሚሊዮን ኩንታል ማዳበሪያ ከባለፈው ዓመት ከ6 ሚሊዮን ኩንታል ብልጫ ያለው ማዳበሪያ ግዢ ተፈጽሟል። ለአርሶ አደሩ በተለይ ለበልግ እና ቀድሞ ለሚዘሩ አካባቢዎች እየተሰራጨ ያለበት ሁኔታ ነው። አንዱ ትልቁ ይህ ነው። በተመሳሳይ ደግሞ የዘር ነው። የምርጥ ዘር አቅርቦት ይህም በስፋት ለአርሶ አደሩ እየቀረበ ያለበት ሁኔታ ነው ያለው። ለዘይት ተብሎ የተባለው የሰሊጥ፣ ሌሎች ሌሎች ግብዓቶች በስፋት ግብርና እያቀረበ ያለበት ሁኔታ ነው ያለው አሁን በተጨባጭ ማለት ነው። ስለዚህ አንዳንዴ ዋጋንም ተወደደ ብሎ ለማለት የግብዓት እጥረት አለብን ብሎ ለማለት የሚደረግ ነገር ሊኖር ይችላል። በዚህ ዓመት ግን የግብዓት ችግር በአምራቹ በኩል የገጠመ ችግር ይኖራል ወይም ይገጥማል ብለን አናስብም።
ከሰሞኑ በአዲስ አበባ በተዘጋጀው 10ኛው ሀገር አቀፍና ሶስተኛው የአዲስ አበባ ከተማ አስተዳደር የህብረት ስራ ኤግዚቢሽንና ባዛር ላይ ከ277 ሚሊዮን ብር በላይ ግብይት ተከናውኗል።
ተመልካቾቻችን ሌላኛዋን ጉዳዮቻችን እንመለከታለን። ሳምንቱን በታሪክ ዘገባችንን ወደ እናንተ የምናደርሰው አሁን ለዘመናዊት ኢትዮጵያ መፈጠር ወይም ደግሞ ዘመናዊ ኢትዮጵያ እንድትኖር እንዲሁም ደግሞ ኢትዮጵያ የዛሬ ቅርጿን እንድትይዝ በርካቶች የተለያዩ ሚና አላቸው። በተለይ የዚህ ሀሳቡ ጠንሳሽና ብዙ የሰሩ ስለመሆናቸው ደግሞ አጼ ቴዎድሮስ ስማቸው ብዙ ጊዜ ይነሳል።
አዎ፣ በቀድሞ ስማቸው ከንግስና በፊት ማለት ነው ካሳ ኃይሉ በመባል ነበር የሚታወቁት አጼ ቴዎድሮስ። ታዲያ ንጉሰ ነገስት ሆነው አጼ ቴዎድሮስ የሚል ስያሜ ያገኙት በየካቲት ወር በዚህ ሳምንት በ1847 እንደሆነ ታሪክ ይነግረናል። ይህን ታሪክ ደግሞ በዝርዝር የምትነግረን ያዘጋጀችው በነገራችን ላይ ባልደረባችን ነጻነት ፍቅሩ ነች። መቅደላዊት ደረጀ ደግሞ እንደሚከተለው ታቀርበዋለች።
እንደ አጼ ቴዎድሮስ አላየሁም ኩሩ፣ ቢመጡ እንግሊዞች ምክር ሊማከሩ፣ በአርምሞ ሸኟቸው ሳይነጋገሩ ተብሎ በሕዝብ ዘንድ የተገጠመላቸው ናቸው። ስለ ዘመናዊት ኢትዮጵያ ሲነሳ ስማቸው በቀዳሚነት ይነሳል። ዘመነ መሳፍንትን በመገርሰስ በወቅቱ የተጨቆነውን ሕዝብ ባለሀገር አድርገዋል። ህልማቸው ኢትዮጵያን ወደ ቀደምት ገናናነቷ ብሎም ታላቅነቷ መመለስ ነበር። አንዳንድ ጸሐፊያንም ከዚህ በመነሳት ከዘመናቸው ከጊዜያቸው የቀደሙ መሪ ሲሉ ያሞግሷቸዋል። በኪነ ጥበብ ስራዎች ውስጥ ከብርሃኑ ዘሪሁን የቴዎድሮስ እንባ አንስቶ የአቤ ጉበኛ አንድ ለእናቱ በሚል የልብ ወለድ ስራ ውስጥ ስማቸው አለ። በተውኔት የሎሬት ጸጋዬ ገብረ መድኅን አጤ ቴዎድሮስና የጌትነት እንየው የቴዎድሮስ ራእይን መጥቀስም ይቻላል። እርሳቸው ስማቸው ገናና ነው፣ ዳግማዊ አጼ ቴዎድሮስ። በወቅቱ በመሳፍንቱ የእርስ በርስ ሽኩቻ ሀገር የምትተራመስበት፣ ንግስናን ለማግኘት የሚራኮቱት መሳፍንትና መኳንንት ገበሬው ላይ ግፍ የሚፈጽሙበት ጊዜ ነበረ። ያኔ ኢትዮጵያ የመከፋፈል አደጋ ተጋርጦባት እንደነበርም ይነገራል። ይህንን ስርዓት በጽኑ በመቃወም ታዲያ የእርሳቸውን ያህል አልነበረም የሚባልላቸው አጼ ቴዎድሮስ ስርዓቱን በመታገል ለኢትዮጵያ አንድነትና እኩልነት የቆሙ መሆናቸው ይነገርላቸዋል። አጼ ቴዎድሮስ ጥር 6 ቀን 1811 ዓ.ም ለሱዳን አዋሳኝ ነች በምትባለው በቋራ ወረዳ ከጎንደር በጥቂቱ ርቃ በምትገኘው ዳዋ መንደር ተወለዱ። አባታቸው ደጃዝማች ኃይሉ ወልደ ጊዮርጊስ የቋራ አውራጃ ገዥ የነበሩ፣ እናታቸው ደግሞ አትጠገብ ይባላሉ። ታዲያ ንግስናቸውን ከማግኘታቸው አስቀድመው ካሳ ኃይሉ ተብለው ይጠሩ ነበረ። ካሳ ኃይሉ የዘመነ መሳፍንት ስርዓትን በመቃወም በሰሜናዊ ባላባቶች ላይ ተከታታይ ዘመቻዎችን በማድረግ የገጠሟቸውን ባላባቶች ስላሸነፉ መጀመሪያ የራስ ማዕረግን በኋላም የንጉስ ማዕረግን በአንድ ዓመት ውስጥ ማግኘት ችለዋል። የካቲት 5 ቀን 1847 ዓ.ም ንጉስ ካሳ ዳግማዊ አጼ ቴዎድሮስ ተብለው የኢትዮጵያ ንጉሰ ነገስት ሆኑ። በፈረስ ስማቸው አባ ታጠቅ፣ በትውልድ ስማቸው ካሳ ኃይሉ፣ በውትድርና ስማቸው ደግሞ መይሳው ካሳ ሲባሉ የዙፋን ስማቸው ደግሞ ዳግማዊ ቴዎድሮስ ሆነ። ስርዓተ ንግሱ የዘመነ መሳፍንት መቃብር በመሆን የዘመናዊ ኢትዮጵያን ታሪክ ሀ በማለት ጀመረ። ኢትዮጵያን አንድ የማድረግ ስራም የተጀመረው በዚሁ ወቅት ነበር ይላሉ ምሁራን። የቴዎድሮስን የህይወት ታሪክ የጻፈው ስቬን ሩቤንሰን አጼ ቴዎድሮስ ስልጣን ላይ ሲወጡ የነበራቸውን እቅድ በተመለከተ እንዲህ ሲል አስፍሮታል። የቴዎድሮስ ስሜት እንደቀደሙት ነገስታት ሳይሆን የተለየ ነበረ። ለእርሱ የባላባቶች ትርምስ፣ የግብረ ገብ መላሸቅ፣ የቴክኖሎጂ ኋላ ቀርነት የሀገሪቱን መኖር ጥያቄ ውስጥ የጣሉ ጉዳዮች ነበሩ። ያወጃቸው ለውጦች፣ የተከተላቸውና ሊተገብራቸው የፈለጋቸው ፖሊሲዎች እያንዳንዱን ችግር ለመፍታት ያሳየውም እልከኝነት የሚያሳዩት የንጉሱ ዓላማ ብሔራዊ ተሃድሶና ሀገሪቱን ወደ ዘመናዊ ሀገር ማሻገር እንደነበር ነው በሚል አጼ ቴዎድሮስ በንግስና ጊዜያቸው የባሪያ ንግድን፣ ጎጠኝነትን፣ ከወገብ በላይ ተራቅቶ የመጓዝ ባህልን አስቀርተዋል። ዘመናዊ ኢትዮጵያን ለመፍጠር ጥረት ያደረጉት ቴዎድሮስ የወቅቱን ዘመናዊ ጦር፣ ዘመናዊ የመከላከያ ምሽግና ዘመናዊ ሙዚየም አቋቁመዋል። ከውትድርናው ውጪ መጽሐፍ ቅዱስን በአማርኛ በብዛት እንዲተረጎም ከማድረግ ባለፈ ስነ ጽሑፍና ፍልስፍና እንዲያድግ ጥረዋል። የመንገድ ዝርጋታ በማስጀመርም ሆነ ብሔራዊ ፍቅርን በመስበክ ለዘመናዊ የኢትዮጵያ ታሪክ የአንድነት መነሻ ስለመሆናቸው ይነገርላቸዋል። አጼ ቴዎድሮስ ምንም እንኳን ለውጥ ለማምጣት ህልማቸው ሩቅ ቢሆንም ከውስጥና ከውጭ በተቀሰቀሰባቸው ተቃውሞ ምክንያት የሚፈልጉትን ለውጥ ሳያመጡ የእንግሊዝ ወራሪ ኃይልን ተፋልመው ሕይወታቸው ያለፈው በሚያዝያ ወር 1860 ዓ.ም መቅደላ አምባ ላይ ነበረ።
እጅህን ስጣለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ።
ለሀገራቸው መስዋዕት የሆኑት አጼ ቴዎድሮስ ታዲያ ከካሳ ኃይሉ መጠሪያ ስማቸው ዳግማዊ አጼ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው በደረስጌ ማርያም ንግስናቸውን የተቀበሉት የካቲት 5 ቀን 1847 ዓ.ም በዚህ ሳምንት ነበር።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደ ውጪ መረጃችን እናልፋለን። የውጭ መረጃችን እንግዲህ የተባበሩት መንግስታት ድርጅት የኢንቫይሮንመንት ፕሮግራም ምድራችንን ለመታደግ ሀገራት በትብብር መስራት እንደሚገባቸው ይፋ አድርጓል።
አዎ፣ ተቋሙ ባለፉት 50 ዓመታት የከባቢ አየር ንብረት ለውጥ መከላከል የሚያስችሉ ሳይንሳዊ ጥናቶችንና አባል ሀገራቱ በትብብር መስራት የሚችሉበትን መንገድ ሲያመቻች መቆየቱም ነው መረጃዎቹ የሚያመላክቱት። ባልደረባችን ዳንኤል ብዙአየሁ በዚህ ጉዳይ ላይ ያዘጋጀው ዘገባ አለ።
የተባበሩት መንግስታት ድርጅት Environment Program UNEP ከተመሰረተ ከ50 ዓመት በላይ ሆኖታል። ተቋሙ የተቋቋመበት ዓላማ ደግሞ የምድራችን የከባቢ አየር ንብረት ለውጥ ለሰው ልጆችና ለሌሎች የምድራችን ህያዋን ፍጥረታት ተስማሚ እንዲሆን የሚያስችል እቅድ ማውጣትና ሀገራት እቅዱን ተግባራዊ እንዲያደርጉ ድጋፍ መስጠት ነው። UNEP 193 አባል ሀገራት ያሉት ትልቅ ተቋም ሲሆን እነዚህ ሀገራት በከባቢ አየር ንብረት ለውጥ ምክንያት ተጎጂ እንዳይሆኑ እየሰራም ይገኛል።
የተቋሙ ድረገጽ ያወጣው መረጃ እንደሚያሳየው አሁን ላይ በከባቢ አየር ንብረት ለውጥ ምክንያት የሰው ልጆች ከምንጊዜውም የበለጠ ተጎጂ እየሆኑ ነው። ምድራችን እንደዚህ አይነት ተደጋጋሚ የተፈጥሮ አደጋዎች ከዚህ በፊት አስተናግዳ አታውቅም ይላል መረጃው። ስለዚህ በእቅድ ላይ የተመሰረቱና ለውጥ ሊያመጡ የሚችሉ እርምጃዎች ተግባራዊ መደረግ እንዳለባቸው ተቋሙ አሳስቧል። ይህንንም ተግባራዊ ለማድረግ ሁላችንም መተባበር ይገባናል ነው ያለው። መረጃው እንደሚያሳየው በዘመናችን እየተከሰተ ያለው የተፈጥሮ አደጋ ከዚህ ቀደሙ የሚለየው አሁን ላይ ምድራችን የተጋፈጠችው የከባቢ አየር ንብረት ለውጥ ብቻ ሳይሆን የተፈጥሮ ጸጋዎቿን እያጣች መሄዷ ጭምር ነው።
Faces a triple planetary crisis of climate change.
ምድራችን ሶስት ፈተናዎችን እየተጋፈጠች ትገኛለች። እነሱም የከባቢ አየር ንብረት ለውጥ፣ የተፈጥሮ ጸጋዎቿን እያጣች መሄዷና ብክለት ናቸው።
የሰው ልጆች በማወቅም ሆነ ባለማወቅ ስልጣኔንና ዘመናዊ አኗኗርን ለመፍጠር በሚያደርጉት ጥረት ውቅያኖሶችን ሲበክሉ፣ ደኖችን ሲጨፈጭፉና ሕይወት ላላቸው ፍጥረታት አስፈላጊ የሆነውን አየር ሲበክሉ ኖረዋል። አሁን ላይ ግን ተፈጥሮን ተንከባክበን ማስቀጠል ካልቻልን ምድራችን ሕይወት ላላቸው ፍጥረታት የማትመች እየሆነች መምጣቷን እየደረሱ ያሉ ተደጋጋሚ የተፈጥሮ አደጋዎች ያሳያሉ።
It's time to ratchet up the actions we need to have at the country.
አሁን በሀገራት ደረጃ የግድ እርምጃ የምንወስድበት ጊዜ ላይ ደርሰናል።
ይህንን መረጃ ያወጣው የተባበሩት መንግስታት ድርጅት የኢንቫይሮንመንት ፕሮግራም ያስተላለፈው መልእክት ምድራችንን ለማትረፍ ሁላችንም መተባበር አለብን የሚል ነው። ተቋሙ ባለፉት 50 ዓመታት በትብብር መስራት የሚያስችሉ ሳይንሳዊ ጥናቶችን ሲያካሂድና አባል ሀገራቱ በትብብር መስራት የሚችሉበትን መንገድ ሲያመቻች መቆየቱን ገልጿል።
1 ሰዓት የጀመረው ጤና ይስጥልኝ ኢትዮጵያ ዝግጅታችን የተለያዩ ዝግጅቶችን፣ መረጃዎችን ወደ እናንተ እያደረሰ ተጠናቋል ማለት ነው። ከ1 ሰዓት ጀምሮ ጤና ይስጥልኝ ኢትዮጵያን አጋር በመሆን የቆየው ኢትዮ ቴሌኮምን እናመሰግናለን። የዛሬውን የጤና ይስጥልኝ ኢትዮጵያ ዝግጅታችንን ግን አጠናቀናል።
የዕለቱን ጤና ይስጥልኝ እያስተዋወቅን ፕሮግራሞችን እየመራን እኔ አሚር ጌቱና ባልደረባ የነጻነት ፍቅሩ ከመላው የስቱዲዮና የቴክኒክ አጋሮቻችን ጋር በመሆን ነው ከእናንተ ጋር የቆየነው። ክቡራን ተመልካቾቻችን እየተከታተላችሁን አብራችሁን ስለቆያችሁ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። በያላችሁበት ጥሩ ቀን ይሁንላችሁ።